ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልኝ። ለሀገራችን ሰላም፣ ፍቅር፣ አንድነትን ያምጣልን። ሀገራችንን ሰላም ያደርግልን። እንዲሁም በሳዑዲ እስር ቤት እየተንገላቱ ለሚገኙ ወገኖቻችን በሰላም ለሀገራቸው ያብቃልን። ሀገራችንን ሰላም ያደርግልን። ለዚህ ቻናል አዲስ ከሆናችሁ like፣ share እንዲሁም subscribe በማድረግ ቤተሰብ ይሁኑ። ቤተሰብ ሆናችሁ ደግሞ ለምታበረታቱኝ እጅግ አድርጌ አመሰግናለሁ። የዛሬው ቆይታችን የሚሆነው ከህይወት ብዙ ተምሬያለሁ የሚል ነው። የእናንተም በህይወታችሁ ብዙ ነገር ከተማራችሁ በ comment አስቀምጡልኝ ማለት ነው። እኔ በህይወቴ በጣም ብዙ ነገር ተምሬያለሁ። ከህይወት ብዙ ነገር ተምሬያለሁ። ብስለት የሚመጣው ከሚያጋጥሙን ተሞክሮዎች አይነቶች እና ከተሞክሮች ከቀሰምናቸው ትምህርቶች እንጂ ካከበርናቸው የልደት በዓሎች ብዛት እንዳልሆነ ተምሬያለሁ። አንዳንድ ሰው እንዲወዳችሁ ማድረግ እንደማይቻል ተምሬያለሁ። ማድረግ ግን የሚቻለው ጥሩ ወዳጅ መሆን ብቻ ነው። አንዳንዴ የቱንም ያህል ለሌሎች ብጨነቅና ግድ ብሰጥ፣ አንዳንዴ ግን አንዳንዶቹ በመልሱ ግድ ላይሰጡ እንደሚችሉ ተምሬያለሁ። ቤተሰብ ሁልጊዜም መከታ ድጋፍ እንደማይሆን ተምሬያለሁ። ጓደኞች ምንም ያህል ጥሩ ቢሆን አልፎ አልፎ ማስቀየማቸው እንደማይቀር ተምሬያለሁ። ባስቀየምናቸው ሰዎች ይቅር መባል በቂ ያለመሆኑና ራስንም ይቅር ማለትም እንደሚያስፈልግ ተምሬያለሁ፣ ተገንዝቤያለሁ። መታመንን ለመገንባት ዘመናት እንደሚያስፈልግ፣ ለማውደም ግን ሰከንዶች ብቻ በቂ እንደሚሆኑ ተምሬያለሁ። አንዳንድ ጊዜ ተንሸራተህ ስትወድቅ ይረግጡኛል ብለህ የምትጠብቃቸውና የምትፈራቸው ሰዎች ብድግ አድርገው በማንሳት እንደሚያስገርሙ ተምሬያለሁ። እውነተኛ ጓደኝነት እንደዚህም እውነተኛ ፍቅር በቦታ ርቀት ሳይገደብ ማበብ ወይም ደግሞ በቦታ ርቀት መፍካቱ እንደማይቆም ተምሬያለሁ። በአስተዋይነት እምቢ ማለት ሁልጊዜም የንፉግነት ምልክት ያለመሆኑን፣ እሺ ማለት ሁልጊዜ ምግባረ ሰናይትን እንደሚያሳይ ተገንዝቤያለሁ። ራስን ከጥፋተኝነት ስሜት እንዲሁም ከጥላቻ የምንገላገልበት ብቸኛ መንገድም ያለፈውን ጊዜ ረስተን ከአሁን ጋር እርቅ ማድረግ ስንጀምር እንደሆነ ተምሬያለሁ። ለሌሎች share በማድረግ ያካፍሉ። እስካሁን ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ብዝት ዝት ይበልልኝ። ሰናይ ቆይታ።